በዚህ ሳምንት ኑሮ በጤንነት HIV ቫይረስ ከእናት ወደ ልጅ እንዳይተላለፍ ስለማድረግ እናነሳለን። ቦትስዋና ከእናት ወደ ልጅ የሚተላለፍ HIV ቫይረስን በመቆጣጠሩ ረገድ ትልቅ ስኬት አስመዝግባለች። በተያያዘም ማዕከላዊ አፍሪካ ሪፐብሊክ ለኤችአይቪ ህሙማን ተስፋ የሚሰጥ ነገር እያደረገ ካለ አንድ የማህበረሰብ ጤናን እንቃኛለን። ሌሎች ዘገባዎችንም አካተናል። አብራችሁን ቆዩ። ጤና ይስጥልኝ፣ እንደምንሰነበታችሁ። ከኑሮ በጤንነት ጋር ኤደን ገረመው ነኝ። ከሰሃራ በስተደቡብ ባሉ ሀገራት ውስጥ ሴቶችና ህጻናት በከፍተኛ ሁኔታ ለኤችአይቪ ተጋላጭ እንደሆኑ የመንግስታቱ ድርጅት የኤድስ ተቋም መረጃዎች ያመላክታሉ። በየዓመቱም በዓለም ዙሪያ 1.3 ሚሊዮን የሚሆኑ ከኤችአይቪ ኤድስ ጋር የሚኖሩ ሴቶች ያረግዛሉ። ይሄ ሲሆን ደግሞ ቫይረሱ ከእናት ወደ ልጅ በጽንስ፣ በወሊድ አሊያም ጡት በማጥባት እንዳይተላለፍ ነፍሰ ጡሯ ሴት ከእርግዝና እስከ ወሊድ እናም ከዛም በኋላ ባለ ጊዜ ውስጥ የጤና ባለሙያ ድጋፍና ክትትል ያስፈልጋታል። ልክ እንደ ኢትዮጵያ ሁሉ በአንድ ወቅት ከፍተኛ ቁጥር ያለው የኤችአይቪ ኤድስ ወረርሽኝ ተጠቂ የነበረባት ቦትስዋና ከእናት ወደ ልጅ የሚተላለፍ ኤችአይቪን በመቆጣጠሩ ረገድ ትልቅ ስኬትን ተጎናጽፋለች። በዓለም ላይ ይህንን ማሳካት የቻሉት 15 ሀገራት ብቻ ናቸው። ተከታዩ ዘገባ ይሄ እንዴት ሊሆን እንደተቻለ ያስቃኘናል። ከደቡብ አፍሪካዊቷ ሀገር ከወደ ቦትስዋና ከእናት ወደ ልጅ የሚተላለፍ ኤችአይቪን በተመለከተ ሰናይ ዜና ተሰምቷል። የዓለም የጤና ድርጅት ለሀገሪቱ ከእናት ወደ ልጅ የሚተላለፍ ኤችአይቪን በማጥፋት ከ5% ያነሰ ማድረስ ለቻሉ ሀገራት የሚሰጠውን የብር ሜዳሊያ ሸልሟታል። ሀገሪቱ ከ20% በላይ የሚሆኑ ነፍሰ ጡር ሴቶቿ በኤችአይቪ የተያዙባትና ከፍተኛ የሆነ የቫይረሱ ጫና ያለባት ናት። የዩናይትድ ስቴትስ የበሽታ መከላከያና መቆጣጠሪያ ተቋም CDC ቦትስዋና ከሰሃራ በስተደቡብ ካሉ ሀገራት ከፍተኛ ቁጥር ያላቸው የኤችአይቪ ቫይረስ ተጠቂ የሆኑ እናቶች ያሉባት ሀገር ናት ይላል። ይሁን እንጂ ከእናት ወደ ልጅ የሚተላለፈው የኤችአይቪ ቫይረስ መጠን እንደ አውሮፓውያን አቆጣጠር ከ1999 ዓ.ም እስከ 2020 ባለው 20 ዓመት ጊዜ ውስጥ ከ40% ወደ 1.9 ወርዷል። ታዛቢዎች ይህን መሰል ትልቅ ስኬት ሊመዘገብ የቻለው በሕዝብና በግል ትብብሮች ነው ይላሉ። ጆን ዳሞቲ ብሮስተል ማየርስ የተሰኘ ተቋም ፕሬዝዳንት ናቸው።
We had to demonstrate in Botswana that we could effectively treat children in very, very large numbers.
ልጆችን እጅግ ውጤታማ በሆነ መልኩ ማከም እንደምንችል ማሳየት አለብን።
And we had to do it in partnership with the government, in partnership with many organizations, community-based organizations, faith-based organizations, academic institutions, to really show that we need to use.
የጤና ስርዓቱን ማሻሻላችንን ለማሳየትም ከመንግስት ጋር፣ ከተለያዩ ተቋማት ጋር፣ ከማህበረሰብ ተኮር የእምነት ድርጅቶችና የትምህርት ተቋማት ጋር በትብብር መስራት ነበረብን።
የዓለም የጤና ድርጅት መረጃ Human Immunodeficiency Virus HIV AIDS እስካሁን ድረስ 36 ሚሊዮን ሰዎችን አጥቅቷል ይላል። እንደ አውሮፓውያን አቆጣጠር በ2020 የተደረገ ከኤችአይቪ ቫይረስ ጋር የሚኖሩና የእድሜ ማራዘሚያን መድኃኒት የማይጠቀሙ ሴቶች ውስጥ ከ15 እስከ 45% የሚሆኑት በእርግዝና፣ በወሊድ አሊያም በጡት ማጥባት ወቅት ወደ ልጆቻቸው ቫይረሱን እንደሚያስተላልፉም ያሳያል። አብዛኛውን ጊዜም ቫይረሱ የሚተላለፈው ታዳጊና አዋቂ ሴቶች ተገቢውን ምርመራ ባለማግኘታቸውና በእርግዝናም ሆነ በወሊድ ወቅት የቫይረሱን ስርጭት ለመከላከል ሕክምና ባለማድረጋቸው የተነሳ ነው። ይህን ሁሉ በማድረግና ከእናት ወደ ልጅ ያለውን የቫይረሱን ስርጭት በመቆጣጠሩ ረገድ ታዲያ ቦትስዋና አሁን ላይ የተሳካላትና ምሳሌ መሆን የምትችል ሀገር ሆናለች። ዝግጅታችን ይቀጥላል። የዛሬው ርዕሳችን ከእናት ወደ ልጅ የሚተላለፍ የኤችአይቪ ቫይረስ ዙሪያም ያተኩራል። በዚህ ላይ ማብራሪያ እንዲሰጡን ከዛው ከቦትስዋና በዚህ ዙሪያ በሚንቀሳቀሰው ጄፓይጎ በተሰኘው ዓለም አቀፍ ተቋም ውስጥ ዳይሬክተር የሆኑትን ዶክተር አሞን ማራዊሮን ጋብዘናል።
Botswana has reached this milestone for several reasons. We have the commitment from the government of Botswana to create an HIV-free generation.
ከእናት ወደ ልጅ የሚተላለፍ ኤችአይቪን በመቆጣጠሩ ረገድ ቦትስዋና ትልቅ ድል አስመዝግባለች። ይሄ የሆነባቸው ብዙ ምክንያቶች አሉ።
We have the support of donors like the President's Emergency Plan to End and also we have the skills of organizations that have made health and
መንግስት የቦትስዋናን መጪው ትውልድ ከኤችአይቪ ነፃ ለማድረግ ቃል ገብቷል። ዋነኛ ትኩረታቸውን በጨቅላ ሕጻናት ጤና ላይ ያደረጉ አገር በቀል ተቋማትና እንዲሁም በፕሬዝደንቱ የኤችአይቪን ለመከላከል የሚደረግ እንቅስቃሴን የሚደግፉ ለጋሾች አሉን።
and their newborns their priority. Each provider is given their time. The nurses and the midwives prioritize respective care of life and expected new mothers were brave and committed to obtaining life-saving care for themselves and their
የእኛ ተቋም የኤችአይቪን አጠቃላይ የወረርሽኝ ምላሽ በተመለከተ ሴቶችና ቤተሰቦች መከላከል ላይ እንዲያተኩሩ የሚሰራ ነው።
በዚህ ቦትስዋና የምናደርገው እንቅስቃሴ ከእናት ወደ ልጅ የሚተላለፍ ኤችአይቪን ማጥፋት ላይ ብቻ ያተኮረ ሳይሆን ምርመራን፣ ሕክምናንና መከላከል ላይ ትኩረት በማድረግ እድሜያቸው ለስነ ተዋልዶ የደረሱ ሴቶችና አጋሮቻቸው እንዲማሩ ማድረግ እንሻለን። ከዚህ በተጨማሪ ጡት የሚጠቡ ጨቅላ ህጻናት ለኮቪድም ሆነ ለኤችአይቪ እንዳይጋለጡ በቅርበት እንከታተላለን። በዚህ በኮቪድ ወቅት ራሱ ሰፊ ክትትል እያደረግን ነው። በኮቪድ ወቅት ህሙማን ቶሎ ቶሎ ወደ ሐኪም ቤት መምጣት ስላልቻሉ የ2ና የ3 ወር የዕድሜ ማራዘሚያ በአንዴ ወደ ቤታቸው ይዘው እንዲሄዱ እናደርግ ነበር። ሌላው ደግሞ ራሳቸውን ከኮቪድ እንዲመረምሩ የኮቪድ መመርመሪያው እንዲደርሳቸው እናደርግ ነበር። በተጨማሪም በድረገጽ የሚሰጥ የምክር አገልግሎትን ለደንበኞቻችን ስናስፋፋ ነበር። ኤችአይቪ ቫይረስ ከእናት ወደ ልጅ እንዳይተላለፍ በማድረግ ስኬት ልናስመዘግብ የቻልነው አመራሩና ብዙዎቹ አጋሮቻችን ቆራጥ በመሆናቸው ነው። ሁሉም ባለድርሻ አካላት የሚሳተፉበት የተቀናጀ ስርዓትም አለን። ይሄ ተሞክሯችን ሌሎች ተላላፊ ያልሆኑ በሽታዎችም ላይ መሞከር ብንችል በጤናው ዘርፍ ብዙ ጦርነቶችን በማሸነፍ ድል ማስመዝገብ እንችላለን።
ኑሮ በጤንነት ይቀጥላል። 15 ደቂቃችንን አጋምሰናል። የዛሬው ርዕሳችን ኤችአይቪ ነው። በማዕከላዊ አፍሪካ ያሉ የአሜሪካ ድምጽ ዘጋቢዎቻችን በዛ በሚገኝ አንድ የማህበረሰብ ክሊኒክ ለኤችአይቪ ህሙማን እያደረገ ስላለው ጥረት ዘገባ አድርሰውናል። ቀጥሎ ይቀርባል።
በዓለም በዝቅተኛ እድገት ላይ ከሚገኙ ሀገራት መካከል በሁለተኛ ደረጃ ላይ ከምትገኘው የመካከለኛው አፍሪካ ሪፐብሊክ 5.4 ሚሊዮን ሕዝብ መካከል 110 ሺህ ያህሉ በኤችአይቪ ተጠቅተዋል። ይህንን ያለው የመንግስታቱ ድርጅት ነው። የማጣሪያ መላዎች አነስተኛ በመሆናቸው በርካታ ህመምተኞች በዚህ ቁጥር ውስጥ አልተጠቃለሉም። ዶክተር ጄኒፈር ስቴላ ከድንበር የለሹ የሐኪሞች ቡድን።
ነጻ የኤችአይቪ ምርመራ አገልግሎት ከሌላቸው ጥቂት የዓለም ሀገራቶች መካከል አንዷ ናት። በዚህ ምክንያት ህመምተኞች በቫይረሱ ስለመያዛቸው እንኳን የሚያውቁት በእጅጉ ዘግይተው ነው። ከኛ ነጻ የተሻለ የኤችአይቪ አገልግሎት ለማግኘት እንደሚችሉ በመረዳት ወደዚህ ሆስፒታል የሚመጡ አሉ።
ዶክተር ጄኒፈር ስቴላ ስር ከሰደደ የኤችአይቪ ቫይረስ የጤና አጠባበቅ ጋር የተገናኘውን መርሃ ግብር የሚመሩ የድንበር የለሹ የሐኪሞች ቡድን ኃላፊ ናቸው። አንዳንድ ህመምተኞች በእጅጉ ተዳክመው ሆስፒታል እንደሚደርሱ ይናገራሉ።
በሽታው ከሚጠቁ ሰዎች መካከል ከ10 እስከ 15% ለሞት ይዳረጋሉ። በዚህ ካሉት ህመምተኞች አንጻር መጥፎ የሚባል አይደለም። በድንገተኛ ሕክምና ክፍል ከደረሱ ከጥቂት ሰዓታት በኋላ አሊያም በዛው ዕለትም የሚሞቱ ህመምተኞችም አሉ።
በመዲናዋ ባንጎ የሚገኘው የማህበረሰብ ሆስፒታል ህመሙ በእጅጉ ያዳከማቸው ሰዎች የሚታከሙበት ብቸኛ ስፍራ ነው። የድንገተኛ ሕክምና አገልግሎት ይሰጣል። ሳንጋሆ የኤችአይቪ ታማሚ ናቸው።
ሆስፒታል በምደርስበት ጊዜ በእጅጉ ተዳክሜ ነበር። የምግብ ፍላጎትም ሆነ አቅም አልነበረኝም። አሁን ግን ድካሙ እየተቃለለልኝና የምግብ ፍላጎቴም እየተመለሰ ይገኛል። ስለ ራሴ ያለኝ ስሜትም በመጠኑ ተሻሽሏል።
የኤችአይቪ ህመምተኞች ሲያገግሙ ለዕድሜ ልክ ሕክምና ወደ ጤና ማዕከላት ይዘዋውራሉ። በሕክምናው ቋንቋ antiretroviral triple therapies ተብለው የሚጠሩት የሕክምና መላዎች በእጅጉ ውድ ናቸው። በዚህ የማህበረሰብ ሆስፒታል ግን ለኤችአይቪ ህመምተኞች ሁሉ ነገር ነፃ ነው።
ሩዋንዳዊቷ ክሌር ጋሳማጋራ ከኤችአይቪ ቫይረስ ጋር ነው የተወለደችው። ከልጅነቷ ጀምሮም እጅግ ብዙ የጤና እክሎችን አሳልፋለች። ከዚህ በመነሳትም እሷ ባለፈችበት ለሚያልፉ እንዲሁም ለሌሎች ግንዛቤን ለመፍጠር የተለያዩ ስራዎችን እየሰራች ትገኛለች። በአሁን ሰዓት ነዋሪነቷ በኬንታኪ ሚቺጋን ያደረገችው ክሌር ተሞክሮዋን አጋርታናለች።
I never understood the weight of having HIV as a child, except that I was always coughing. I was going to a school of
ልጅ ሳለሁ ከሳሉ በስተቀር የኤችአይቪ ተጽዕኖ ተሰምቶኝ አያውቅም። የምማርበት ትምህርት ቤት ውስጥ ያሉ መነኮሳትና ሲስተሮች ናቸው ብትመረመርስ ያሉት። በዚያ የተነሳ ነው ደሜ ውስጥ ኤችአይቪ እንዳለ ያወቅኩት። ያኔም ሲነገረኝ ልጅ ስለነበርኩ ምንም አልመሰለኝም ነበር።
ስምንተኛ ክፍል ደርሼ የፍቅር ጓደኛ መያዝ ስፈልግ ነው ችግር መሆኑ የገባኝ። ያኔ ወደ ሐኪም ቤት ሄጄ ዶክተሩን አነጋገርኩት። ትምህርት ቤት ውስጥ አንድ የምወደው ልጅ አለ አልኩት። እሱም በፍጹም በፍጹም የማይሆን ነገር ነው አለኝ። ክሌር፣ አንቺ ጾታዊ ግንኙነት ካደረግሽ ትሞቻለሽ አለኝ። እኔም ለምን አልኩት። ምክንያቱም ኤችአይቪ አለብሽ አለኝ። ያኔ ነው የኤችአይቪ ከባድነት የገባኝ። ሌላው ደግሞ መገለሉ ነው። እኔ መገለልን ያወቅኩት በትምህርት ቤት ጽዳት ሰራተኞች ነው። እነሱ የኔን አንሶላ ለመቀየር፣ መኝታ ክፍሌን ለማጽዳትም ሆነ የኔን ገላ ለማጠብ እምቢ ይሉ ነበር፣ ምክንያቱም ኤድስን ይፈሩ ነበርና። እኔ ግን ጠንካራ ሴት ነበርኩኝ። ማንም ሰው መብቴን ሊቀማኝ አይችልም ነበር። ከልጅነቴ ጀምሮ ሰዎች ያለ ምክንያት ሲናገሩኝ መልስ እሰጣለሁ። የኢንተርኔት አብዮትን በጣም የማመሰግነው ነገር ነው። እዛ ላይ በድረገጽ አማካይነት ተዋውቄ ፍቅር ጀመርኩ። ከአንድ ሰው ጋር አመት ከ4 ወር ገደማ እንደቆየን ስላልተስማማን ተለያየን። ነገር ግን ቆይቶ የአሁኑን የፍቅር ጓደኛዬን አገኘሁ። አሁንም አብረን ነን። ነገሮች ቀላል ናቸው። ማለቴ ግንኙነታችን ላይ አብረን እየሰራንበት ነው።
ተመልካቾቻችን፣ አብራችሁን ስለሆናችሁ አብዝተን እናመሰግናለን። አሁን ደግሞ ወደ ደቡብ አፍሪካ ነው የምናልፈው። በኮቪድ-19 ምክንያት የኤችአይቪ ክትትልና ድጋፍ በመስተጓጎሉ ከፍተኛ የሆነ የጤና ክፍተት መፈጠሩን ሊንዳ ጊፍታሽ አድርሳናለች። እንደሚከተለው እናቀርበዋለን።
በደቡብ አፍሪካ የኮቪድ-19 ስርጭት በቁጥጥር ስር መዋሉን ተከትሎ የጤና ባለሙያዎች ትኩረታቸውን የሀገሪቱ የመጀመሪያ ወረርሽኝ በሆነው ኤችአይቪ ላይ ለማድረግ እየሞከሩ ነው። በተለይ ከፕሪቶሪያ በስተሰሜን የሚገኘው ሶሹንጉቬ የተሰኘው ማህበረሰብ ውስጥ ኤችአይቪ በከፍተኛ ሁኔታ እየተሰራጨ መሆኑን ተከትሎ በሕክምናው ዙሪያ የተፈጠረውን ክፍተት ለመሙላት ይህ ተንቀሳቃሽ ክሊኒክ በተለይ ለጉዳት ለተጋለጡ የህብረተሰቡ ክፍሎች፣ ሴቶችና ልጃገረዶች አገልግሎት እየሰጠ ይገኛል።
It's easy for them to get HIV because of
በኤችአይቪ የመያዝ እድላቸው በጣም ከፍተኛ ነው። ምክንያቱም መጀመሪያ ወንዶች ኮንዶም መጠቀም አይፈልጉም። ስለዚህ ሴቷ የምትተዳደረው በወንዱ ገቢ ከሆነ ወንዱ ኮንዶም እንዳይጠቀም ልትፈቅድለት ትችላለች። በዛ ላይ አስገድዶ የመድፈርና ያለ እድሜ የመዳር ስጋትም አለባቸው።
ሆኖም የኮቪድ ወረርሽኝን ለመቆጣጠር ተጥለው በነበሩ ከቤት ያለመውጣት ክልከላዎች ምክንያት ሰዎችን ማግኘት እጅግ አስቸጋሪ ሆኖ መቆየቱን አሳንዳ ታስረዳለች።
There were difficulties in terms of
ሁሉም ሰው ከቤት ባለመውጣቱ ልንደርስ የምንፈልግባቸውን ማህበረሰብ ለማግኘት አስቸግሮን ነበር። ሁሉም ሰው እቤት ውስጥ ነበር። ሰዎች ስራቸውን እያጡ ነው። በዚህ ምክንያት ወደ ድህነት እያመሩ ነው። ደግሞም ሰዎች እቤት ሲውሉ የግንኙነት መጠን ይጨምራል።
በተባበሩት መንግስታት ድርጅት መረጃ መሰረት ኤችአይቪን መዋጋት ከተጀመረ ወዲህ ለመጀመሪያ ጊዜ ለበሽታው የሚደረገው ምርመራና ሕክምና በከፍተኛ መጠን ቀንሷል። ይህ ደግሞ የሆነው በኮሮና ቫይረስ ወረርሽኝ ምክንያት ነው። ይህ ማለት ሰዎች ሳያውቁ በሽታውን ሊያስፋፉ የሚችሉበት እድል ከፍተኛ ነው። በእርግጥ የጤና ባለሙያዎች እንደሚሉት የኤችአይቪ ቫይረስ በምን ያክል ፍጥነት እየጨመረ እንዳለ ለማወቅ ጊዜው ገና ነው። ሆኖም በ10ዎቹ ዕድሜ ያሉ ልጃገረዶች እርግዝና፣ ጾታዊ ጥቃትና ከትምህርት ቤት የሚያቋርጡ ተማሪዎች ቁጥር መጨመር ሁኔታው አሳሳቢ እንዲሆን አድርጎታል።
በኮቪድ ምክንያት ኤችአይቪ እየጨመረ ነው የሚል ፍርሃት አለኝ። በእርግጥ የድህነት መጠን መጨመሩና እንደ ስራ አጥነት ያሉ ሁኔታዎች በኮቪድ ምክንያት እያሻቀቡ መሄዳቸው ያሳስበኛል። ኮቪድ በብዙ መልኩ ህይወታችን ላይ ተጽዕኖ አድርሷል።
ይህ ሁኔታ ታዲያ ለዓመታት መሻሻል የታየበትን ሁኔታ ወደ ኋላ ሊመልሰውና የሰውንም ሕይወት ሊያጠፋ እንደሚችል ኤችአይቪ ኤድስን የሚከታተለው የተባበሩት መንግስታት ድርጅት ተቋም ዳይሬክተር ኤቫ ኪዋንጎ ያስረዳሉ።
የተባበሩት መንግስታት የኤድስ ተቋም በሚቀጥሉት 10 ዓመታት ውስጥ በኤድስ ምክንያት 7.7 ሚሊዮን ሰዎች ሊሞቱ እንደሚችሉና ከእነዚህ ውስጥም 4.7 ሚሊዮኑ በአፍሪካ ሊሆኑ እንደሚችሉ ተንብየዋል። ሆኖም አስፈላጊውን መዋለ ንዋይ ማፍሰስና እንደ አውሮፓውያን አቆጣጠር በ2025 ዓ.ም. ልንደርስበት ካቀድነው ግብ ከደረስን ቢያንስ 2.7 ሚሊዮን ሰዎችን ህይወት ማዳን እንችላለን።
ኤቫ ኮያንጎ እንደሚሉት ኮቪድ-19 ወረርሽኝ በዓለም ኢኮኖሚ ላይ ከፍተኛ ተጽዕኖ ቢያሳድርም እንደ ዓለም አቀፍ ፈንድ የመሳሰሉ ዓለም አቀፍ ተቋማት ትኩረት ሊደረግባቸው የሚገቡ ማህበረሰቦችን ለመድረስ ለኤችአይቪ ድጋፍ እያደረጉ ነው።
ደቡብ አፍሪካ ከፍተኛ ጥረት እያደረገች ነው። ማህበረሰቡም ጽናት አለው። በርካታ እንቅስቃሴዎች ሲፋጠኑ እያየን ነው።
ኪዋንጎ አክለው ቀደም ሲል የነበሩ ጥረቶችን እንደገና በማንቀሳቀስ ኤችአይቪ ኤድስ ነበር የሚባል በሽታ እንዲሆን ማድረግ ይቻላል።
ተመልካቾቻችን አብራችሁን ስለቆያችሁ እያመሰገንን የዛሬውን የኑሮ በጤንነት መሰናዶ እዚህ ላይ ፈጸምን። አብረናችሁ የቆየነው ኤደን ገረመው በመስተንግዶ፣ በካሜራና በ editing ኡ ደግሞ ግርማ ደገፋ ከመላው የአሜሪካ ድምጽ ዘጋቢዎችና የስቱዲዮ ባለሙያዎች ጋር በመሆን ነው። በቀጣይ ሳምንት እስከምንገናኝ ድረስ ጤና ይስጥልኝ።